ተጣልተው ነበረ። ከኔ ጋር ተስማምቶ ሊኖር ጀምሮ በጓደኞቿ live ላይ ገብታ አስለምና ነው የታረቀችው።
እኔ ግን አንቺና ኢክራም እንደዚህ የምትደባደቡበትን ባል ማየት ፈልጋለሁ። መጥቶ እዚህ ጋር ቪዲዮ አብርቶ ማየት ፈልጋለሁ። ወይ በዚሁ ቪዲዮ ና እንዴ አሊ፣ ግድ የለህም ና ኒክ። ምን ያህል ቆንጆ ብትሆን ነው እንደዚህ ሁለት ሴት አስረግዘክ የሚጣሉብክ? ና ና በይው ይምጣ።
አይገባም፣ ማርያምን አይገባም። እሺ እምቢ ብሎ
አሊ ከመጣክ በገንዘብ እንረዳችኋለን። ና ለልጅክ ዳይፐርና ወተት መግዣ እንረዳሃለን። ጥሪው ና፣ የዳይፐርና የወተት መግዣ ይረዱናል። ና በይው።
ኧረ ከእሷ ጋር እያወራ ነው፣ አይመጣም።
ከእሷ ጋር እያወራ ነው። ምን ይሻለናል አሁን guys? እኔ እንደዛ ደንግጬ ተደናብሬ የምር እኔ የሰነዘረብሽ መስሎኝ በጣም nervous ሆኜ ነበር። በጣም ተናድጄ ነበረ።
ይለይልናል እያለ ነው። አሁንም የቤቱን እስከምዘጋት እየጠበቀ መሰለኝ።
አፍሽን ይንካሽ እናቴ። አሁን location ላኪልኛል። ህይወት ጓደኛሽ ህይወት።
አቤት አቡ።
በእሷ ስልክ የእሷን ስልክ አብሪና ዋትሳፕ ላይ location ምንድን ነው? አንቺ በኢማራት ምድር ኤሌክትሪክ ባለበት ለምንድን ነው ስልክሽ ቻርጅ የሚዘጋው? የት ነበር?
ቻርጅ አይደለም፣ ቻርጅ አይደለም፣ ዝም ብሎ ነው የዘጋው በራሱ ጊዜ።
ሀቡ፣ እኔ ከፈለግሽ location እልክልሻለሁ። የእሷ ስልክ
አሁን ላኪልኝ። አሁን ከ live ከወጣች በኋላ ጫፏ ቢነካ እኔ ቀጥታ ቤታችሁ ድረስ ነው ፖሊስ የምልከው። ይህንን እንዲያውቅልኝ እፈልጋለሁ። ይስማ፣ ንገሪው። እሱም ውሽማው አንቺም ሁልሽም ተጠራርገሽ ትሄጃለሽ ከኢማራት። ኢማራት ትጸዳለች እንዴ? ሴትን አስረግዞ አስወልዶ ደብድቦ ይችለዋል እንዴ እሱ? ጫፍሽን ይንካሽ። ያው ሂዊ ትነግረኛለች። ቁጥሬን ሰጣታለሁ። አሁን እሷ ዋትሳፕ ላይ location ትልክልኛለች። ጫፍሽን ይንካሽ።
አቡ፣ ግን እኔ አንድ ነገር ልነግርሽ እፈልጋለሁ። ማለት ልጅቷ የተናገረችው ነገር ማለት እኔ ባየሁት አንጻር ብዙ ያልነገረችሽ ብዙ ነገር አለ እኔ የማውቀው ማለት ነው። ስለዚህ ማለት እኔ የማውቀው ስልሽ እኔ ልጅቷን ብዙ አመት አውቂያት አይደለም፣ ቪዲዮ አጥፊልኝ፣ ቪዲዮ እንደታረጊ ልጅቷን ብዙ አመት አውቂያት አይደለም፣ ያወኳትኝ በዚች አንድ ወር ውስጥ ነው። ምክንያቱም እኔም ስራ እየፈለኩኝ ኢጃዛ ቤት ነኝ ያለሁትኝ ማለት ነው። ስለዚህ እኔ ልጅቷን በአጋጣሚ እንደዚህ አይነት ችግር ላይ ሆና ስትመጣ ያየኋት በዚች አንድ ወር ውስጥ ነው እና በእርግጥ ከቻርጃ ነው የመጣችው ማለት ነው። እና ስትመጣ ይችን ህፃኗን ልጅ ይዛ ገና ደግሞ በ7 ወሯ ነው የወለደቻት ልጅቷን ማለት ነው። ማለት 9 ወር እንኳን ሞልታ አይደለም የወለደቻት እና
ነግራናለች እኮ ውዴ፣ እየነገረችንን ነው እየደገምሽ ያለሽ። ከሻርጃ እንደመጣች
እና ደግሞ ማለት ነው አሁን እሺ፣ አሁን ግን ያለባት ችግር ምንድነው ሀቡዬ?
ነግራናለች።
እኔ ስነግርሽ ማለት ነው እኔ ያየሁትን ነው የምነግርሽ። እኔ ምንም አያገባኝም ከዚህ ውስጥ ማለት ነው። እኔ ኑሮኝ ብረዳት ደስ ይለኛለኝ። በዚች አንድ ወር ውስጥ ራሷ ታውቃለች ምን ላይ እንደሆነች ማለት ነው።
ውዴ፣ ስለ እርዳታ ከሆነ የምታወሪው ነቅዬ አስወጣሻለሁ። አምስት አንረዳም እኛ። አምስት ምክር አገልግሎት ፈልጋ ነው የገባችው። በምክር አሳባችሁ እየገባችሁ እርዳታ የምትጠይቁትን ነገር እኔ ለበሽተኛ ብቻ ነው የምረዳው። አይምሮ እያወቀ ከወንድ ጋር ተኝቶ ወዶ ለወለደ ሰው አልረዳም። በዛ ላይ ደግሞ ከእንደዚህ አይነት ወጠጤ ሻሽ አስሮ ቲክቶክ ላይ ከሚጨፍር ወጠጤ ሁለት ሴቶች እሷን ሳምሪን አስወለደ፣ ኢክራምን አስረገዘ። ኢክራምንም አልረዳም፣ ሳምሪንም አልረዳም። እሱን ግን አልለቀውም። ቁጥሩ አለኝ። Location ኑን ስጡኝ፣ ፖሊስ እልክበታለሁ። አለቀ። ሶስተኛ ሴት ሳያስረግዝ ይሄ ሰው መያዝ አለበት እንጂ እኔ ወዳችሁ ፈቅዳችሁ ተኝታችሁ ለምትወልዱት ልጅ ሰው ወዶ አይታመምም። የሚታመም ሰው ወዶ አይታመምም። ታማሚን እረዳለሁ፣ እለምናለሁ፣ ለማኝ እየተባልኩ ለታማሚ እለምናለሁ። ወዶ ግን ከወንድ ጋር ከወንድና ሴት ሲተኙ እርግዝና እንደሚፈጠር እያወቀ ፈልጎ ከስራ ፈት ከወጠጤ ለሚወልድ ሰው እኔ እርዳታ አልለምንም። አራት ነጥብ። እኔ በጣም ብዙ ጊዜ ለአስክሬን መሸኛ እርዳታ ጠይቂ ተብዬ በጣም ብዙ ሰው ጠይቆኝ እምቢ ብያለሁ። አራት ነጥብ። አቋሜ ነው፣ አይቀየርም። እኔ በሞትኩበት ልቀበር፣ እንዳታዋጡልኝ ስሞት። በቃ እኔ ለታማሚና ለታማሚ ለሊቢያ ተጠይቄ በጣም ብዙ ጊዜ እምቢ ብዬ በእኔ ነው የሊቢያ እርዳታ የቆመው ቲክቶክ ላይ። ወደፊትም ደግሞ ለአስክሬን እርዳታ ይቆማል ቲክቶክ ላይ። አቋማችን አንድ ከሆነ አስክሬን በሞተበት የሰው ልጅ በሞተበት ይቀበር። ሊቢያ ፈልገው ነው የሚሄዱት፣ የራሳቸው ጉዳይ፣ እዛው መዝራ ሰርተው ይክፈሉ። እኛ ለታመመና ለታመመ ሰው ወዶ ለማይታመም መዳን ለሚፈልግ ሰው እንዲድን እርዳታ እናሰባስባለን። በህይወት እስካለው የታመመ ሰው መርዳት አልተውም። ግን እናንተ እየመከርናችሁ እምቢ ብላችሁ እየወለዳችሁ እየመጣችሁ እዚህ ጋር ልመና no።
ምን ማድረግ ትችላለች? ነገርኳት እኮ ልጇን አቅፋ ሄዳ ፖሊስ ጣቢያ እሱን አስቀፍድዳ ይኸው ሁለተኛ አስረገዘ። በጊዜ አስይዘው ቢሆን ኖሮ ሄዶ ኢክራምን አያስረግዝም ነበር። በጊዜ እሷን ብቻ ባስረገዘ ሰዓት አስይዛው ቢሆን ኖሮ። ምንድን ነው የምትሳሱት? ለወጠጤ ለስራ ፈት ወንድ ማስረገዝ ብቻ ለሚያውቅ ወንድ ምንድን ነው የሚያሳሳችሁ? ምን ጠቅሟት ነው የምትሳሳለት?
ላ አይደለም፣ እኔ እንጃ፣ እኔ ተሳሳልታ ተሳሳ እኔ አላውቅም የእሷን ነገር ግን ይኸውልሽ አቡዬ፣ ይኸውልሽ ምን መሰለሽ፣ እኔ አሁን ላናግርሽ የቻልኩት ራሱ ከዚህ በፊት ማለት ነው እንደዚህ ችግር ላይ ሆና እኔ እነሱን አናግሪ፣ እነሱን አናግሪ፣ እነሱን አናግሪ ብዬ በጣም ብዙ ጊዜ ጨቅጭቂያታለሁ።
ይሄ መሳሳት ነው። ሳስታለች ነው
እንደውም እኔ ብዙ ጊዜ ልገባላት guest ሁሉ ልኬ ልኬ አንዳንድ ቁጥር ልኬ ልኬ ይኸው ሲያቅተኝ ነው ዝም ብዬ የተውኳት ማለት ነው። እና አሁን የገባችው ሕክምና ፈልጋለሁ ብላ የገባች አልመሰለኝም በጭራሽ። እኔ እንደውም ሀሌ ነው የደረስኩት እንደውም።
አዎ እኮ በማታውቂው ነገር ውዴ፣ አንቺ ዝም ብትይ ስልክሽን ብታውሻትስ በማታውቂው ነገር ከምትገቢ ለምን ምክርና ሕክምና ፈልጋ ነው የገባችው?
ላ እኔ ትንሽ ጊዜ ስለማውቃት እንደው ትንሽ ጊዜ የምትረዳው ነገር ካለ ብዬ ነው እንጂ እኔ ሻው ችግር የለውም።
የለም never። እዚህ ቤት ለታማሚ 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 አራት ነጥብ። እኔ ሀቢባ ብር የምጠይቀው ብር ማሰባሰበው ለታመመ ለታመመ ሰው፣ እስካሁን ድረስ ለጤነኛ ሙሉ አካል ላለ ሰው እርዳታ ጠይቄ አላውቅም። አልጠይቅም። ሴቶች አፈር ይብሉ። በቃ ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ። ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን እንዲያደርጋችሁ? ሸክም ሊሆን እናንተ ላይ። ሁሌ ስራ ያለው ወንድ ተጠጉ። Boyfriend ስትይዙ ስራ እንዳለው አረጋግጡ። ስራ ሳይኖረው የእናንተ ሸክም ሊሆነው የማይሰራ ሰው ሰው አይደለም። በቃ እንደ እንስሳ ቁጭ ብሎ መብላት፣ የቀን ስራ ወጥቶ አይሰራም። ፓስቲ አይሸጥም። እንደዛኛው ወንድማችን ፓስቲ ጠብሶ አይሸጥም። አያችሁ፣ እንደዚህ አይነት ወንዶች ሴት አይደለም የሚያሳድዱት፣ ስራ ይፈጥራሉ። ባልትና ወንድ ልጅ ሆኖ ቤት ውስጥ ባልትና የሚሸጥ አለ። ወንድ ልጅ ሆኖ ፓስቲ ጠብሶ የሚሸጥ አለ። ሴት አያሳድድም። መጀመሪያ ኪሴን ልሙላ ይላል። መጀመሪያ ብር ይኑረኝ፣ ብር ሳይኖረኝ ሴት ብጠጋ ሴቷን አታከብረኝም ይላል። አሁን አንድና አንድ ነው የምነግርሽ ነገር፣ እኔ ብር አላሰባሰብም ላንቺ።
ኧረ ችግር የለም አቡዬ፣ እኔ መፍትሄ ፈልጌ ነው።
አዎ መጀመሪያ ምክሬን ፈልገሽ ነው አይደል የገባሽው? ምክሬን ፈልገሽ በቃ ይሄ ነው ምክሬ። አንድ ልጅሽን ይዘሽ ወስደሽ ፖሊስ ጣቢያ ሄደሽ አስወልዶ ጣለኝ፣ በቃ አስወልዶ ሜዳ ላይ ጣለኝ። በዚህ ሀገር ሕግ በጣም ክልክል ነው። ካለበት መንቅረው ጆሮውን ይዘው ያመጡታል። ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ፣ ልጅሽን አቅፈሽ ምን ያስፈራሻል? ጀግኝ እንጂ አንቺ እኮ ኢትዮጵያዊ ነሽ። ኢትዮጵያዊ እኮ ጀግና ነው። ጀግኝ። ምንድን ነው እስር ቤት አትገረፊ ምን አትይ። የኢማራት እስር ቤት ንጹህ ምግብ ይሰጥሻል። ንጹህ ፍራሽ ላይ ትተኛለሽ። መንግስት process ሽን ጨርሶ ከነ ልጅሽ አገርሽ ይልክሻል። በቃ እናት ለልጇ ምንም አይነት መስዋዕት ትከፍላለች። ልጅሽ መኖሪያ ፍቃድ ሳይኖራት፣ ኢቃማ ሳይኖራት፣ ክትባት ሳታገኝ ዝም ብላ እዚህ ሀገር ላይ ህገ ወጥ፣ አንቺም ህገ ወጥ እሷም ህገ ወጥ ሆናችሁ ከምትኖሩ አንዴ ጥርስሽን ነክሰሽ ቁረጭና ወስነሽ ፖሊስ ጣቢያ ሂጂ። እሱን ካለበት ጎትተው ጆሮን አምጥተው block አድርገው ወደ ሀገሩ ያባሩታል።
እሺ አቡዬ፣
አዎ አንድ ሁለተኛ location ሽን ላኪልኝ።
እሺ እልክልሻለሁ።
ኢትዮጵያ እኔ አሁን ቃል ምገባልሽ እዚህ 9700 ሰው ፊት ቃል ምገባልሽ ምክሬን ሰምተሽ ሄደሽ እጅሽን ሰተሽ ሀገርሽ ገብተሽ ልጅሽን ለእናትሽ አድርገሽ መምጣት ከፈለግሽ ካታር ልወስድሽ እችላለሁ፣ ኩዌት፣ ባህሬን በራሴ ወጪ ይህን ቃል እገባልሻለሁ። ሰርተሽ ሰው የምትሆኚ ከሆነ ይህንን ካደረግሽ አምስት ሳለምን ሚዲያ ላይ ሳለምን በራሴ ወጪ ወይ ኩዌት ወይ ባህሬን ወይ ካታር ወስድሻለሁ በህጋዊ መንገድ። Okay።
Okay እሺ አቡዬ።
ሄደሽ አቅራቢያሽ ያለ ፖሊስ ጣቢያ ልጅሽን አቅፈሽ ሄደሽ አስወልዶ ጣለኝ ማን እከሌ እከሌ ስልክ ቁጥሩን ትሰጫለሽ። ካለበት ጆሮን ጎትቶ አምጥተው ኢማራትን ከአንድ በየሄደበት ከሚያስረግዝ ሰው ጸዳች ማለት ነው።
ይኸውልሽ አቡዬ፣ አሁን እንደዚያ እንዳላረግ ለምሳሌ አሁን አንቺ ሂደሽ ግዴታ እሱን ለመቅረብ ካልቻለ አንቺን ራሱ አይዞሽም ይመልሱሻል።
ያቀርቡታል፣ ያመጡታል።
ልጁ
ከነ ልጅ አውጥቶ ጣለኝ። የት ልሂድ? ከፖሊስ ጣቢያ እኮ አትወጪም። የት ልሂድ? ከነ ልጄ ሻርዕ ላይ አስፋልት ላይ ጣለኝና ሄደ አስወልዶ ጥሎኝ ሄደ። ያው ያስወለደሽ ያለ ትዳር ነው። ጭራሽ እኮ ሁለተኛ ሴት አስረግዟል። እኔ ይክራም የምትባለዋ መምጣትና ይሄን ጉድ መስማት አለባት፣ መዳን አለባት። እሷ
ራሷ ናት እኮ ማርዬ፣ ገብታ እኮ እኔ አርግዣለሁ ብላ አስለምና ጓደኞቹን የታረቀችው ራሷ ናት። እሷ ትፈልገዋለች። እኔ አርግዣለሁ ብላ ተናግራለች። እርጂ WhatsApp ላይ ሁሉ እየገባች ትሳደባለች።
በምን አወቅሽ እሷ እንደሆነች የምትፈልገው?
እኔ ራሴ ሳናግራት እኔ እፈልገዋለሁ እሱ
አንቺ ተይልኝ ስትያት ምን አለችሽ? አንቺ የልጄ አባት ነው ተይልኝ የልጅ አባት 5 ሳንቲም የማይሰጥ የልጅ አባት።
እኔ ተይ እየሆንሽ አብዬ፣ እኔ ተይልኝ ሳይሆን ለምሳሌ አሁን እኔ ልጄን የምችል ከሆነ በነጭ ወረቀት እንዲያወጣልኝ እዞልኝ እንዲገባ ነው እንጂ እሱን ፈልጌው አይደለም።
እሺ
እኔ መስራት እችላለሁኝ፣ ጤነኛ ነኝ፣ እግዚአብሔር ይመስገን፣ ሁሉም ነገር ጤነኛ ነኝ፣ መስራት እችላለሁኝ። ግን አሁን ልጅ ይዤ ታቅፌ ተቀምጬ ምንም ነገር መስራት አልችልም።
ሳይኖረው በምኑ ነው ለልጅሽ ሊሲፓሲ paper አውጥቶ ኢትዮጵያ ድርሶ የሚመጣው? ስራ የሌለው ወጠጤ፣ አምስት የሌለው፣ አንቺ ከጓደኞችሽ ተበድረሽ ተከራይተሽ በምትኖሪበት ቤት አብሮሽ የሚኖር ጥገኛ ኬት አምጥቶ እኛን ለምን እኛን እንደገና ለምኑ ሚዲያ ላይ ልትሉን?
እንደዚያ ሳይሆን እኔ በራሴ በዚያ ቤተሰብ ትኬት አስቆርጣለሁኝ፣ ይዘሽ ግቢ ምናምን ነው የሚለው እሱ አሁን።
ለእሱም የአንቺ ቤተሰቦች ለእሱም ትኬት ሊቆርጡለት፣ ለእሱና ለልጅሽ ትኬት አያስፈልጋትም። ገና 6 ወሯ ነው። 2 ዓመት ሲያልፋቸው ነው ልጆች ትኬት የሚያስፈልጋቸው። ስለዚህ ለእሱ የአንቺ ቤተሰቦች ሲያሳዝኑ ቤተሰቦችሽ
ኧረ የራሱ ቤተሰቦች እንጂ።
ቤተሰቦች በጣም ያሳዝናሉ። ያንቺም የሱም ቤተሰቦች ወልደው አስተምረው አሳድገው እዚህ ደርሰው እንደገና ከነሱ ኪስ አምጡ። የእኔ ቤተሰቦች ቢሆኑ ገርፈው ነው የሚያባሩኝ። ብር በዚህ እድሜ ሄጄ ከወንድ ወልጄ ብር አምጡ ብላቸው ገርፈው አንቺን አብልተን አጠጥተን አስተምረን እዚህ ያደርሰን እንደገና ለአንቺ ብር ልትሰጭን ፋንታ በዚህ ሰዓት ልትጦሪ ትዳር፣ እሱም ባለ ትዳር ነው አብረው የሆኑት። እሷም ልጅ አላት
አዎ ልጅ አላት፣ ኢትዮጵያ ልጅ አላት።
ከሌላ ባል።
አዎ።
እና ምን ይሻላል? ወይኔ ጉዴ ፈላ። አረ ተጨመላለቃችሁ። እማዬ ትሙት በጣም ያስጠላል። ከሌላ ወልዳ እንደገና ከሌላ ከወለደ ጋር ነው አሁን አብራ ያለችው። ይሄን ጉዷን ይሄን ታውቃለች። አንቺን ማስወለዱንም ታውቃለች። እሷም ከሌላ ወልዳለች። ምንድን ነው?
ልጅ እንዳለኝ እያወቀች ነው ገብታ እሷ የልጅነት ሚስቱ ነኝ እያለች እየዋሸች እሱን ለማግኘት ብዙ ነገር ያደረገችው ራሷ ፈልገው ነው ይሄን ነገር መቼም።
አንቺማ በሱ እኮ አትጨክኝም። ታግዢለታለሽ፣ ትከራከሪለታለሽ። በሷ
No፣ እኔ ለእሱ ምንም የምከራከረው ነገር የለም። እሱም እሷም አንድ ናቸው። በፍጹም ታምር ምንም አይነት ነገር ከእነሱ እውነታ መስማት አትችይም። አሁን አንድ ይሉሻል፣ ነገ ጧት መልሰው አንድ ነው የሚሉሽ እንጂ በፍጹም ታምር እውነቱን አውርተውሽ የሆነ ውሳኔ ላይ እንድትደርሽ አያደርጉሽም።
እሺ አሁን አንቺ ምንድን ነው የምትፈልጊው? እኔ ቃል የገባሁልሽ እጅሽን ሰተሽ ከሄድሽ እኔ ወይ ካታር ወይ ኩዌት ወይ ባህሬን ልወስድሽ ነው። አይ እኔ እሱ ያለበትን ሀገር ለቅቄ አልወጣም ካልሽ ምንድን ነው የምትፈልጊው? ምን እንርዳሽ? ምክር ማለት ነው።
ኧረ እኔ እወጣለሁ፣ ችግር የለብኝም።
ከወጣሽ እኔ አብሬሽ ነኝ። እጅሽን ሰተሽ ለፖሊስ ሄደሽ ማለት ነው እሱን አስይዘሽ ሀገርሽ ከገባሽ እኔ ሀቢባ ቃሏን አላከበረችም በሉ። እኔ አገርሽ እጅሽን ሰተሽ ከገባሽ እኔ ወይ ኩዌት ወይ ባህሬን ወይ ካታር፣ ካታር እንደውም the best country ወስድሻለሁ በኮንትራት።
Okay ሻቢ።
I promise that ወስደሽ ልጅሽን ለእናትሽ ስጪ። ልጅቷ በስነ ስርዓት ትደግ እባክሽ። ለሰው ሀገር አትሰቃይ። ክትባት አሁን ወስዳለች?
ክትባት ወስዳለች።
ያለ ኢቃማ እንዴት ስትወለድ የወሰደችውና አሁን 6 ወሯ ነው። በየ2 ወሩ አስከትበሻታል? እውነቱን ንገሪኝ።
ኧረ እንደዚያማ አይቻልማ። እሱ መታወቂያ ስለሌለው አይቻልም።
እኮ ልጅሽ ሴት አይደለች እንዴ? ልጅሽ እኮ ኢቃማ ስለሌላት፣ ልጅሽ መኖሪያ ፍቃድ ስለሌላት የሁለተኛው ወርና የአራተኛው ወር ክትባትን አልወሰደችም።
አዎ። አልወሰደችም።
አየሽ፣ እናንተ ግዴለሽ ሆናችሁ ያለ ጋብቻ ዝም ብላችሁ ከማንም ይሄ ወጠጤ ስራ የሌለው ጋር ስትተኙና ልጅ ስታመጡ የልጆቻችሁን ጤና እንደምታበላሹ፣ ክትባት ሲጓደል የእነሱን ጤና እንደሚያዛባ ታውቃላችሁ። ለምን ኃላፊነት አይሰማንም? እኛ እኮ ትልቅ ነን አይደል? አንቺ 18 ዓመት ሞልቶሽ ነው አረብ ሀገር የመጣሽው። 6 ዓመት ኢመራት ኖረሽ የመጀመሪያው ፍቅረኛዬ ልቤን ሰብሮት ጎድቶኝ ነው የሄደው ብለሽ እንደገና ኢቃማ ሳይኖርሽ ስራ ሳይኖርሽ ሌላ ወንድ ጋር ማፍቀር እንዴ! ሰው እኮ ወንድ የሚያምረው እኮ ስራ ሲኖረው ነው አይደል? ሲዘንጥ ነው፣ ወጥቶ ሲዝናና ነው ወንድ የሚያምረው። ለምን? ትርፍ ነገር ስለሆነ። ዋናው ነገር የሰው ልጅ መብላት፣ መጠጣት፣ መስራት፣ ገንዘብ መያዝ ነው። ገንዘብ ያዙ ስትባሉ ሀቢባ ገንዘብ ትወዳለች። እናትና አባታችን አምስት ሳይኖራቸው ነው የተጋቡት። ይኸው አምስት ሳይኖራት ስትጋባ ምን እንደሆነች እዩ። አምስት ሳይኖረው ነው፣ ዋናው ፍቅር ነው። ከዚህ በኋላ ፍቅራችሁ ኢቃማ ይግዛላችሁ፣ ፍቅራችሁ የቤት ኪራይ ይክፈልላችሁ። ፍቅራችሁ ለወንድ ያላችሁ ፍቅር ኢቃማ ይሆናችሁ፣ የቤት ኪራይ ይክፈልላችሁ፣ የልጅ ትምህርት ቤት ይክፈልላችሁ፣ ፍቅራችሁ ሁሉ ነገር ይሆንላችሁ። በቃ እኔ ለታመመ ብቻ ነው እርዳታ መለምነው። ጨርሻለሁ፣ ዘግቻለሁ። ሳምሪ እኔ ቃል የገባሁልሽ ሄደሽ እጅሽን ሰተሽ ሀገርሽ ከገባሽ ይኸው አለሁኝ፣ ነይና ያዥኝ። ቃሌን ካላከበርኩ እኔ ራሴ ሚዲያ ላይ ሳለምን ነው ምልክሽ፣ ወይ ካታር ወይ ኩዌት ወይ ባህሬን። ይሄ ቃሌ ነው። ቃል ከሚጠፋ የወለዱት ይጥፋ። ቃሌን ሰጥቼሻለሁ። አንቺ ያልኩሽን ካደረግሽን ያልኩት ታዲያ እጅሽን ሰተሽ ሀገርሽ ገብተሽ ልጅሽን ለእናትሽ ስጪ። ተስማማን? ታዲያ አቅራቢያሽ ያለ ፖሊስ ጣቢያ ሄደሽ እሱን ጥቆማ ስጪበት። አስረግዞ እንደ ጣለሽ ተናገሪ። ኢማራት ላይ አስረግዞ መጣል ምን እንደሆነ ያሳየዋል። ፎቶ ቪዲዮ አብሪና ፎቶውን አሳይ። ሌሎች ሴቶች ደግሞ እንዳያረግዙ ከሱ ይጠንቀቁ። እየሄደ በየቦታው ያስረግዛል። አሁን እሷን ሳምሪን አስወልዶ የ6 ወር ልጅ አሳቅፎ ኢክራም የምትባል ደግሞ ሄዶ እዛ ጋር አስረገዘ። አንድ ቆንጅዬ ናት። ዋትሳፕ ላይ voice ልኬላት አልመጣችም። Share ተደርጎላት አልመጣችም። ትንሿ ፋኖ ነው የቲክቶክ ስሟ። ኢክራም እዚህ ጋር ፎቶሽን ከማሳያቸው በውስጥ ተልኮልኛል። ነይና እዚህ ጋር ተነጋገሪ ከሳምሪ ጋር ወይ በቃ ልቀቂላት። እሷ ቀድማ ስላረገዘች አንቺ ገና እርጉዝ ነሽ፣ እሷ ወልዳለች። ስለዚህ ቀድሞ በመጣ ስለሆነ ለእሷ ልቀቂላት በቃ። ምን ያህል እንደማይረቡ የሚያሳየው ሁለቱም በአንድ ቦዘኔ ወጠጤ ነው የሚጣሉት። በሀብታም አይደለም። ሀብታም ቢሆን ህይወቷን ሊቀይርላቸው ነው የሚጣሉበት ይባላል። በአንድ ድሃ ወጠጤ ስራ የሌለው ሻሽ አስሮ ቲክቶክ ላይ የሚዞር ማየትሙት profile ኡን አይታችሁታል። የድሮ የቱርክ ፊልም ስናይ ትዝ ይላችኋል። ቀይ ሻሽ ያስሯል ነበር ወንዶች እና እጃቸው ላይ ቀይ